بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أما بعد. السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ከ100 ሐዲስ ጁዝ 3 ክፍል 6ን ኢንሻአላህ እንማማራለን በአላህ ፍቃድ ተከታተሉ። ከሐዲስ ቁጥር 14ን፣ 15፣ 16 ሶስቱን ሐዲሶች እንማማራለን። እሺ፣ 14ኛ ሐዲስ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ቃለ አሉ፣ አሰፈሩ ጉዞ አሉ፣ ሰፈር መውጣት ጉዞ መውጣት ቂጥዓቱን ቁራጭ ነው አሉ። ጉዞ ሰፈር መውጣት ማለት ነው። ቂጥዓቱን ቁራጭ ነው። ሚን ከአልዓዛቢ ከአዛብ ቁራጭ ነው፣ ከቅጣት ቁራጭ ነው፣ ያኒ ከጀሀነም ቁራጭ ነው አሉ። የጀሀነም ቁራጭ ነው አሉ። የምነዑ ይከለክላል፣ አሐደኩም አንዳችሁን ደግሞ ይከለክላል፣ ነውመሁ እንቅልፉን፣ ወጠዓመሁ እንዲሁም ምግቡን፣ ወሸራበሁ መጠጡን ይከለክለዋል አሉ። ፈኢዛ ጊዜ አሉ ቀዳ በጨረሰ ጊዜ አሐዱኩም አንዳችሁ ነህመተሁ ያኒ ጉዳዩን ሀጃውን በጨረሰ ጊዜ ፈልዩዓጅል ፈጠን ያድርግ፣ ኢላ ወደ አህሊሂ ወደ ቤተሰቦቹ ፈጠን ብሎ ይመለስ አሉ ማለት ነው። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ናቸው የዘገቡት። ነህመተሁ ማለት መቅሱደህ ማለት ነው። ያኒ መቅሱደህ አላማውን ሀጃውን ማለት ነው። ጠይብ እንግዲህ እዚህ ላይ ሰፈር መውጣት ጉዞ ከጀሃነም ቁራጭ ነው አሉ። ከጀሃነም ከአዛብ ከቅጣት ቁራጭ ነው አሉ። ይሄ ማለት እንግዲህ አንድ ሰው ሰፈር ሲወጣ አላማና ሀጃ ሊኖረው ይገባል እንጂ ዝም ብሎ ከቤት ዝም ብሎ ውልቅ ያለ አላማ ያለ እቅድ ዝም ብሎ ውልቅ አይባልም። ዝም ብሎ መንገድ አይገባም ማለት ነው። አላማ ምሳሌ እዛ ሄጄ ይሄን ሰርቼ እመለሳለሁ፣ ይሄን አድርጌ ይሄን በቃ ሀጃ አላማ እቅድ ሊኖረን ይገባል ማለት ነው። እንዲሁም ደግሞ እዛ እንትን ያቀርንበት ስንሄድ ያኒ ስንቅ መያዝ አለብን ማለት ነው። ለስንት ቀን የሚሆን ያኒ ስንቅ ማዘጋጀት ሰበቡን ማድረስ ነው። ሰበቡን መያዝ አለብን ማለት ነው። ያለ ስንቅ አይወጣም። ስንቅ መያዝ አለብን። ያኒ እንግዲህ ያ ሰው ያለ ስንቅ ከወጣ፣ ያለ አላማ ያለ ምንም ነገር ዝም ብሎ ከወጣ፣ አላማ ሳይኖረው ዝም ብሎ ከወጣ የሆነ አደጋ ሊደርስበት ይችላል። ሙሲባ ሊገጥመው ይችላል። ረሃብ ሊያገኘው ይችላል። ሊራብ ይችላል። በቃ ብቻ ያኒ ሊቸገር ይችላል ማለት ነው ያ ሰው። አማ ይሄንኛው ተዘጋጅቶ ከሆነ፣ አላማ ኑሮት እቅድ ኑሮት ስንቁን ይዞ ከሄደ ያው ይሄ ጥሩ ነው ማለት ነው። ግን ዝም ብሎ ያለ አላማ ዝም ብሎ መውጣት ይሄ ከጀሃነም ቁራጭ ነው ማለት ነው፣ ይሄ ሰፈር ማለት ነው። ስለዚህ መጠንቀቅ አለብን። እንዲሁም ደግሞ እንግዲህ ስንቅ ይዞ መሄድ ምሳሌ ቀልባችን ስለሚንጠለጠል እዛ ሄጄ ይሄን ሰርቼ ይሄን ፈጽሜ ብለን ስለሚንጠለጠል የያዝነው ስንቅ ራሱ ያኔ እንቅልፉን ይከለክለዋል። እንዲሁም ምግቡን ደግሞ የያዘው ምግብ አይበላውም፣ የያዘው መጠጥ አይጠጣውም አሉ ማለት ነው። ስለዚህ ቀልባችን እዛ ጋር ስለተንጠለጠለ ያ የያዝነው እንኳ አንበላውም አይጠጣንም ማለት ነው። ምክንያቱም ያኔ ቀልባችን እዛ ቦታ ስለሆነ ማለት ነው። ያኔ ንያ ሲኖረን እንዲሁም አላማ ሲኖረን እዛ ምን ጊዜ በደረስኩ እዛ ደርሼ ይሄን አድርጌ ምናምን ብለን ስለምንል ያው የያዝነው እንኳ አይበላውም አይጠጣውም አሉ። እንዲሁም እንቅልፍም ይከለክለዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ስንቅን ማዘጋጀት አለብን ማለት ነው። እንዲሁም ደግሞ ሄደን አላማችንን ያንን አላማ ሀጃችንን ከጨረስን በኋላ ቶሎ ብለን ወደ ቤተሰቦቻችን መመለስ እንዳለብን ይነግሩናል ማለት ነው። ምክንያቱም ይኸው እንግዲህ ታች ላይ ፈኢዛ ጊዜ ቀዷ በጨረሰ ጊዜ አሐዱኩም አንዳችሁ ነህመተው ጉዳዩን ሀጃውን እዛ ለሰፈር የወጣበትን ሀጃውን ጉዳዩን ከፈጸመ ፈልዩዐጅል ያፋጥን ኢላ ወደ አህሊህ ወደ ቤተሰቦቹ ያፋጥን ቶሎ ፈጠን ብሎ ይመለስ አሉ ማለት ነው። ያኒ ሰፈር ላይ ብዙ መቆየትም ጥሩ አይደለም ማለት ነው። አላማውን ሀጃውን ከጨረሰ በኋላ ቶሎ መመለስ አለበት ማለት ነው። እና ደግሞ ስንወጣ ሰፈር ያው እንግዲህ አላማና እቅድ ሊኖረን ይገባል ማለት ነው። እንዲሁም ሀጃ ሊኖረን ይገባል። እንዲሁም ደግሞ ስንቅ ሰበቡን መያዝ እንዳለብን ይሄ ሐዲስ ያሳየናል ማለት ነው። እንጂ ዝም ብሎ ዝም ብሎ አይወጣም ሰፈር ማለት ነው። طيب አምስተኛ፣ 15ኛ ማለት عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ رضي الله عنه አላህ ይውደድላቸው፣ أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال እንዲህ አሉ፣ لا ترغبوا አታፈንግጡ አሉ። አታፈንግጡ፣ ችላ አትበሉ አሉ። لا ترغبوا ችላ አትበሉ፣ አታፈንግጡ፣ عن ከ آبائكم ከአባታችሁ፣ ያኒ አባታችሁን አትጥሉ፣ ወላጃችሁን ማለት ነው። ወላጅ አባታችሁን አትጥሉ፣ ተሱ አታፈንግጡ፣ ችላ አትበሉ። فمن ሰው አሉ رغب ችላ ያለ ሰው ያፈነገጠ عن ከ أبيه ከአባቱ فهو እሱ እኮ كفر ክህደት ነው አሉ። ክህደት ነው። አስባችሁታል? እና ክህደት ነው አባትን መጥላት፣ ከአባት ማፈንገጥ፣ አባትን ችላ ማለት በጣም ይሄ እንግዲህ ከክህደት ነው ብለዋል ማለት ነው። እንዲሁም ደግሞ ምሳሌ አባትሽ ወልዶሽ ከሆነ እሱ አላሳደገሽም እና ሌላ ቦታ ሄደሽ ነው ያደግሽ ወይም ሌላ ሰው ነው ያሳደግሽ እና ባሳደገሽ ሰው መጠራት የለብሽም። በዛው በአባትሽ በወለደሽ አባት ስም ነው መጠራት ያለብሽ ማለት ነው እንጂ በሌላ ሰው ባሳዳጊ ስም ምናምን መጠራት አይቻልም። አይ አባቴ አላሳደገኝም ዝም ብሎ ወልዶ ነው የጣለኝ በእሱ አልጠራም የሚሉ ብዙ ሰዎች አሉ። ይሄ አይቻልም ማለት ነው። ወልዶሻል ወልዶሻል፣ አባትሽ አባትሽ ነው በቃ እንጂ በአባትሽ ልታፍሪ ልትሸማቀቂ አይገባሽም። ይሄ ደግሞ ይሄን ያደረገ ደግሞ ከክህደት ነው ተብሏል ማለት ነው። ስለዚህ በአባታችን ነው መጠራት ያለብን። አባታችንን ችላ ማለት ከሱ ማፈንገጥ የለብንም። ባያሳድገንም ምንም ባይጠይቀንም አንዴውን ወልዶናል ወልዶናል፣ ያንን አላህ ይጠይቀው አይደል እንዴ? ያላሳደገበትን ምክንያት አላህ ይጠይቀዋል እንጂ እኛ አይደለንም። ስለዚህ እሱ ግን በሱ ስም መጠራት አለብን ማለት ነው። በአባታችን ስም ነው መጠራት ያለብን እንጂ በአሳዳጊ ስም ወይም በሌላ ስም መጠራት የለብንም። ኢስላም ይሄንን ነው የሚያስተምረው ማለት ነው። ብዙ ሰዎች ግን ያጋጥማል። እኔ አባቴ አላሳደገኝም፣ እኔ በከሌ ስም ነው የምጠራው፣ በአሳዳጊዎች ነው የምጠራው፣ አባቴማ ዘወር ብሎ ማላየኝ ወልዶ ነው የጣለኝ የሚሉ አሉ። ስለዚህ በአባታችን ስም ነው መጠራት ያለብን ማለት ነው። ይሄ ደግሞ ይሄን ያላደረገ እንግዲህ ከአባቱ ያፈነገጠ አባቱን የጠላ ክህደት ነው፣ ኩፍር ነው ያሉት። አያችሁ፣ አላህ ይጠብቀን። ሐዲሱ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም ዘግበውታል። እና በአባቶቻችን ልናፍር አይገባም፣ ልንኮራ ነው የሚገባን። እና ወላጆቻችን አላህ ይጠብቅልን። እሺ፣ 16ኛ ሐዲስ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ رضي الله عنه አላህ ይውደድላቸው፣ أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال እንዲህ አሉ። قال አሉ፣ عفوا 16ኛ ላይ ማለት قال አሉ፣ ما أذن الله ما أذن አይሰማም፣ الله አላህ አይሰማም፣ لشيء ምንም ነገር አይሰማም፣ ما أذن የሰማውን ያህል፣ لنبي ከአንድ ነቢይ የሰማውን ያህል፣ حسن ያሳመረ ነቢይ፣ الصوت ድምፁን ያሳመረ፣ يتغنى ያስዋበ ድምፁን፣ بالقرآن ቁርአንን ሲቀራ፣ አላህ سبحانه وتعالى ያወረደውን ቁርአን ሲቀራ፣ يجهر ከፍ አድርጎ፣ به በሱ ደግሞ ድምፁን ከፍ አድርጎ ድምፁን አሳምሮ አስውቦ ቁርአንን ሲቀራ የሰማውን ያክል አላህ ምንም አይሰማም አሉ ማለት ነው። ሱብሓነላህ። እንግዲህ አንድ የአላህ ባሪያ ቁርአንን አሳምሮ አስተካክሎ አስውቦ ድምፁን ከፍ አድርጎ ሲቀራ አላህ ሱብሓነሁ ወተዓላ ያዳምጣል፣ ይሰማል፣ ይደሰታል ማለት ነው። ሱብሓነክ። እና ደግሞ አለሁ ما أذن አይሰማም፣ الله አላህ አይሰማም፣ لشيء ምንም ነገር አይሰማም፣ ما أذن የሰማውን ያህል፣ لنبي ከአንድ ነቢይ፣ حسن ያሳመረ ነቢይ፣ الصوت ድምፁን ያሳመረ፣ يتغنى ድምፁን ያስዋበ ነቢይ፣ بالقرآن ቁርአንን ሲቀራ፣ يجهر ከፍ አድርጎ፣ به በሱ ደግሞ ድምፁን ከፍ አድርጎ ሲቀራ፣ ድምፁን አስውቦ አሳምሮ ድምፁን ከፍ አድርጎ ሲቀራ የሰማውን ያክል አላህ ምንም አይሰማም አሉ ማለት ነው። እና ያኔ አላህ ምንም አይሰማም ያንን የሰማውን ያክል አሉ። እንግዲህ ቁርአን ሲቀራ አስውቦ አሳምሮ ሲቀራ አንድ ባሪያ አላህ ያዳምጣል፣ ይሰማል፣ ደስ ይለዋል ማለት ነው። ገባችሁ?
ሐዲሱ ሙተፈቁን ዐለይሂ ነው። ቡኻሪና ሙስሊም ዘግበውታል። እና አላህ ሌላ ምንም ነገር አይሰማም ያንን ቁርአኑን የሰማውን ያክል አሉ ማለት ነው። እና እንግዲህ ቁርአን አሳምረን አስተካክለን ከፍ አድርገን ድምጻችን ስንቀራ አላህ ሱብሓነሁ ወተዓላ ይሰማል፣ ያዳምጣል ማለት ነው። እና አላህ ሱብሓነሁ ወተዓላ ይወፍቀን ሐቂቃ። እና እንግዲህ ቁርአንን አስውበን መቅራት አለብን፣ አሳምረን መቅራት አለብን ማለት ነው። እና እንግዲህ አላህ ሱብሓነሁ ወተዓላ ይሰማል። አዎ ይሰማል። እንግዲህ እዚህ ላይ ከአላህ ሱብሓነሁ ወተዓላ ባህሪያቶች አንዱ መጥቷል። አላህ ይሰማል። አዎ ይሰማል። ግን አላህ ይሰማል ስንል እንደ ፍጡራን መስማት አይደለም፣ እንደ ራሱ ነው። ለልቅናው በሚገባው እንዲሁም ለታላቅነቱ ለሀያልነቱ በሚገባው የሊቁ በሚገባው ቢጀላሊህ ለልቅናው ወዐዛመቲሂ እንዲሁም ለታላቅነቱ በሚገባው መስማትን ይሰማል ማለት ነው። ላ ያዕለሙ የሚያውቅ የለም ደግሞ ከይፍየተሁ እንዴት ነው የሚለውን እንዴት ነው የሚሰማው የሚለውን ደግሞ የሚያውቅ የለም ኢላ ቢሆን እንጂ ሁወ እሱ ብቻ ቢሆን እንጂ ጀለ ወዐላ ከፍ ያለው ጌታችን አላህ እሱ ብቻ ቢሆን እንጂ የሚያውቀው። ስለዚህ አላህ ይሰማል፣ አዎ ይሰማል ማለት ነው። ማጽደቅ ነው እንጂ ያለብን እንደዚህ ነው እንደዚህ ነው ማለት አይቻልም። እኔ አንዳንድ comment ኦች ስለማይ ነው ማለት ነው፣ የሚያደናግሩ comment ኦች ማለት ነው። ስለዚህ የምደጋግመው ለዛ ነው። ስለዚህ አላህ ሱብሓነሁ ወተዓላ ይሰማል ስንል ለሱ በሚገባው መስማትን ይሰማል። እንዲሁም አላህ ያያል ይሰማል፣ እንዲሁም አላህ ያዳምጣል ስንል በቃ አለ አይደለ እጅ አለው ስንል እንደ ራሱ ነው እንጂ እንደ ፍጡራን ጋር ምንም ማመሳሰል የለም። ለይሰ ከሚስሊሂ ሸይኡን እሱን የሚመስል አንዳችም ነገር ምንም ነገር የለም ማለት ነው። ስለዚህ መጠንቀቅ አለብን። እንደዚህ አይነት ደግሞ የምታምታቱ ልጆች አላህ ልቦና ይስጠን ማለት ነው። ትርጉም አትቀያይሩ ማለት ነው። ይሄን ነው የምለው እና እንዳትደናገሩ። አላህ ሱብሓነሁ ወተዓላ ሀያል የሆነ ጌታ ነው። ለሱ ምንም የሚያቅተው ነገር የለም። የመጣውን ሁሉ እናጸድቃለን ማለት ነው። በቁርአንና በሐዲስ የመጣውን ማጽደቅ አለብን። ሳንሸራርፍ፣ ሳንቆራረጥ፣ ውድቅ ሳናደርግ የመጣውን መቀበል አለብን። ሁልጊዜም የሐቅ ሰዎች አላህ ያድርገን። በሐቅ ላይ የምንጸና አላህ ያድርገን። አቂዳችንን አላህ ያስተካክልልን፣ መጨረሻችን ይመረላለሁኝ። ሀዛ ወላሁ አዕለም። ይሄ ሐዲስ ሙተፈቁን ዐለይሂ ነው፣ ቡኻሪና ሙስሊም ናቸው የዘገቡት። ወላሁ አዕለም፣ አላህ የበለጠ ያውቃል። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።